በተለያየ ምክንያት ሰላሙን አጧል። ሰው በሀብቱ መጠቀም አልቻለም፣ ሰርቶ መግባት አልቻለም። እነዚህን ማንም ሰው ኢትዮጵያዊ የሆነ ሰው ሁሉ ያምናል። በተደጋጋሚም ወደ መንግስትም ጥያቄዎች ሲጎርፉ ነበር። ሁለት አይነት የህግ አመራሮች አሉ። አንዱ የእግዚአብሔር ህግ ነው። ሌላኛው ደግሞ አንድ ሀገር የሚመራበት ህግ ነው። ህግ መከበር አለበት፣ ምንም ጥያቄ የለውም።
ከባድ ነው። ስልክ እንደዚህ ማናገር በማይቻልበት ደረጃ አብሶ እሑድ ቀን ከሰዓት ፖሊስ የለም እየተባለ በቀን እንደዚህ ሀብላ ሲቆረጥ ያያሉ ትያለሽ። ፖሊሶች የሚገቡበት ሰዓት ነው እየተባለ ማለት ነው። ግን ከፖሊስ አሁን ልዩ ኃይል እየዞረ ነው እሱን ያረጋጋው። እንደውም ትንሽ ነው፣ ግን ሰው ሙቶ እንኳን ራሱ ቶሎ የማይደርስበት ሰዓት ነው ህግ የነበረ። አሁን ላይ ቆንጆ ነው፣ እየወጡ ነው በገጠር ሁሉ ማለት ነው። ግን የእውነት ይሁን ነው አሁን ይህ ፋኖን የሚባል የሚሳደር ነገር ግን መቆም አለበት።
ሌቦች የሆኑ ካሉ፣ ዘራፊዎች የሆኑ ካሉ እነሱን ባቁጣ አውጥቶ እገሌ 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 የተባሉ በህዝብ ላይ አመጽ እየፈጠሩ ነው፣ እነሱን በህግ ስር አውል ያለው መባል አለበት እንጂ ፋኖን አልነካውም። በሌላ በኩል ደግሞ ፋኖን ማሰር ማሳደድ፣ ጥይት ተኩስ የት መጣ? ጎጃም ላይ ጦርነት የተከፈተው ፋኖ እየተፈለገ አይደለም እንዴ? እና ይሄ በጣም መስተካከል አለበት።
ህግ መከበር አለበት። ህግ አልተከበረ፣ ህግ ተከብሮ ህጋዊ ሁኖ ሰው ካልኖረ ምንም ኑሮ የተበላሸ ነው የሚሆነው እና ህግ መከበር አለበት።
ተኩስ በቃ ሌቱን ሙሉ ተኩስ ይተኮሳል በየአካባቢው ብዙ ነገሮች አሉ። መንግስት ጠበቅ ያለ እርምጃ ወስዶ በቃ በህግ መሰረት ሰው እንዲተዳደር ቢሆን፣ ደካማውም ወጦ የሚገባ እኮ ህግ ሲከበር ነው። ነጋዴውም የሚሰራ ህግ ሲከበር ነው እንጂ ህግ ከሌለ በማንኛውም መንገድ ሰው መስራትም አይችልም፣ መኖርም አይችልም።
ህግ ማስከበር አሁን መንግስት የተነሳ ማለት ነው። ህዝቡ እየተዘረፍን ነው፣ ህዝቡ እየተገደልን ነው፣ ህዝቡ እየታፈነ ነው፣ የህግ የበላይነት የለም ወይ በማለት ነው አሁን መንግስት ይህን የህግ የበላይነት ለማስከበር የተነሳ ማለት ነው። ይህን ደግፈዋለን። ለምሳሌ እኔ ምንሻ ነኝ፣ ግን እጀ በዳውንት፣ በወሎ፣ በጋሸና፣ በተለያየ ነገር፣ በጅጣ ወንዝ፣ በኮን ምናምን ህግን ስናስከብር ቆስለን ደክመን የተለያየ ሁነን ነው የመጣን ማለት ነው። ህግን አስከብረን ነው የመጣን። ይኸውላ ለሀገር ነው እንደዚህ የምንሆን ማለት ነው። ስለዚህ ደግሞ እዛ ደግሞ እንደዛ አድርገን ደግሞ ከዚህ ደግሞ ዘራፊ ደግሞ እንትን ማለት የለበትም።
ማንም ሰው ከህግ ስር ነው። መንግስት ጠርጥሮ ለሀገር አደጋ ያደርሳል፣ በህዝብ ላይ መከራ ያደርሳል ያለውን ሰው በህግ መያዝ ፍትሐዊ ሊሆን ይችላል። ግን ይዞ አንደኛ ያያያዙ ሁኔታ አሁን እያየናቸው ያለ ነው። ለምሳሌ ዝም ብሎ ታፍኖ ሄደ የሚባል ነገር እየሰማን ነው። ለሀገር ደማቸውን አጥንታቸውን የከሰከሱ ሰዎች ሳይቀር እንደማን እንደ ተራ ዱርዬ ታፍነው እየታሰሩ ነው ያሉት። መጀመሪያ ሲያዝ ያ ሰው መገምገም አለበት። ምንም በማያውቀው ሁኔታ የታሰረ ሰው ሊኖር፣ ቤተሰብ ምንም ወንጀለኛ ይሁን አይሁን አያውቅም። ለቤተሰብ እገሌ የተባለ ሰው በህግ ስር ስለዋለ ምርመራ እየተጣራ ነው፣ ለደህንነቱ እንዳታስቡ ሰላም ነው ተብሎ መግለጫ መሰጠት አለበት። ሁለተኛ የታሰረው ሰው በአግባቡ ጊዜውን ጠብቆ በአጭር ቀን ፍትህ ማግኘት አለበት።
እንደ ክልሉ እየተሰራ ስራ ያለው አግባብ አይደለም። ተሸለሙ፣ ትናንት የተሸለሙ እየተሳደዱ ነው ያሉት። ፋኖ ማለት የዚች ሀገር በሰላም ጊዜ ቀዳሽ፣ በችግር ጊዜ አራች ነው።